እግዚአብሔር አምላክ እግዚአብሔር በዚህ ላይ አድሮ በረከቱን ያድልሽ፣ በሰጠውሽ ላይ አድሮ መድኃኒዓለም ያበረክትልሽ፣ ታሪክሽን ይቀይርልሽ። ትንሽ ያብቃሽ፣ ለምስክርነት ያብቃሽ። አታልቅሽ፣ ጠላትሽ ያልቅስ፣ ጠላትሽ ያልቅስ። አብሮ እንዳትረጊ፣ አንገትሽን አብሮ እንዳትሰጪ በደንብ የተለያየ እዚህ ጋር የተለያዩ እግዚአብሔር አምላክ እግዚአብሔር አምላክ ያቆይልን። እድሜ ይስጥልን፣ እግዚአብሔር ያቆይልን። እግዚአብሔር ይስጥልን። ወጣ ይተካላችሁ። እድሜ ይስጥልን። የተለያዩ አሁን እየመጡ ነው።
ይዛችሁኛል።
እግዚአብሔር ይስጥልን፣ እድሜ ይስጥልን፣ እድሜ ይስጥልን። ዣንጥላ ተሰጥቶ አሁን ወደ አፋፍ ላሉ ሰዎች አዞሩ ናቸው። አፋፍ ላሉ ሰዎች መምጣት አልቻሉና ሰዓት ለመቆጠብ አባቶቻችን ቃለ ኪዳን እየሰጡ ዣንጥላ ይዞራል። ወደዚህ መምጣት ላልቻላችሁ፣ መቅረብ ላልቻላችሁ እናቶች ጥሩ ነው። አያችሁ፣ ተነጋግሮ የሚደረግ ነገር አውቀው ነው ጥላ እንዳይዞር ያደረጉት። መጨረሻ ላይ የሚዞሩ ጥላዎች ጥበቃዎች ቁጥጥር አድርጉ፣ ጥበቃዎች ቁጥጥር አድርጉ። ሆነ ብለው ከቤታቸው ተዘጋጅተው የታቦት ጥላ ይዘው የሚመጡ ሰዎች አሉ። ስለዚህ ከግቢ ውጭ እስካሁን ጥላ አልዞረም። ይሄን እንድታውቁ። አሁን ጥይት ልመና ሲጀምር ጥላ ያዞረ ሰው ካለ አልተፈቀደም። ጥላ እስካሁን አልተጀመረም። ያን የሚዞረውን ጥላ ተቆጣጠሩ። ሆነ ብለው ከቤታቸው የታቦት ጥላ ይዘው የሚመጡ ሰዎች አሉ። ኑሮ ሲከብዳቸው ቤተክርስቲያን መጥተው ደግሞ እንደገና ኃጢአት የሚሸምቱ ሰዎች አሉና የደብሩ ጥበቆች ይህንን ኃላፊነት እንድትወስዱ ገና አሁን ነው ጥላ እያዞርን ያለ ነው። አቤት ወንድሜ፣ እሺ ማን ልበል ስም? እሺ፣ ስም ማን ልበል? የሚገርም ነው። በዘመናችን እኮ ብዙ የማይነበብ ብዙ መጽሐፍቶች አሉ። ብዙ መጽሐፍቶች አሉ መነበብ የሚገባቸው፣ በእውነት መነበብ የሚገባቸው። መነበብ የሚባለው ቀለምና ወረቀት ሳይሆን እንዲሁም ስራቸውን እየታየ ለሰው አርአያ የሚሆኑ፣ አርአያ የውድቀት ሳይሆኑ የጽናት መለኪያ። ስሜንም ተዋሕዶ ጊዮርጊስ ደስ ብሎኛል። 20,000 ብር አምጥቶ ሰጥቷል። እድሜ ይስጥልን፣ እድሜ ይስጥልን። እስኪ አመስግኑ በእውነት። አምላከ ገብረ መንፈስ ቅዱስ በጎደለ ይሙላለት፣ የልቡን መሻት ይጨምርለት፣ ታሪኩን ይቀይርለት። አሁንም አምላከ ገብረ መንፈስ ቅዱስ ሰጥቶ ለመስጠት ያብቃው። ጭንቀቱን እግዚአብሔር አምላክ ያስወግድለት፣ ታሪኩን የቀየረ እግዚአብሔር አምላክ አሁንም ደግሞ መጨረሻውን ያሳምርለት። መድኃኔዓለም ከእሱ ጋር ይሁን፣ እድሜውን ጤናውን ያድልልን። መድኃኔዓለም ከእሱ ጋር ይሁን። በእውነት አባታችን ናና ደረሰኝ እንቁረጥለት ይላል። አይሆንም፣ በቃ አይሆንም። የኔ ደረሰኝ በሰማይ ነው። የኔ ደረሰኝ በሰማይ ነው። ለምን በአደባባይ ሰጥቷላ። በውጭ ሲሰጥ በውጭ ይሰጣል። ስለዚህ እግዚአብሔር ይስጥልን። ምንድን ነው? እሺ፣ እሺ፣ እሺ። እድሜ ይስጥልን እናታችን መጡና እዚህ ጋር 250 ብር፣ እዚህ ጋር 50 ብር፣ እዚህ ጋር 10 ብር። እድሜ ይስጥልን፣ እግዚአብሔር አምላክ ያቆይልን። እድሜ ይስጥልን፣ እግዚአብሔር ይስጥልን። ወይ አባቴ መድኃኒዓለም የሚገርም። እሺ፣ ሁለቱም ኩላሊቴ fail አድርጎ ነበረ። በቃ ከዚህ በኋላ የመኖር እድልሽ በጣም ጠባብ ነው። ከቻልሽ ደግሞ ወደ ህንድ ወይ ሌላው ሀገር ሄደሽ መታከም አለብሽ ተባልኩ። ተስፋ ከቆረጥኩ በኋላ አሁንስ ተስፋዬ ማን ነው? እግዚአብሔር አይደለምን? እንዳለው ልበ አምላክ ዳዊት፣ እኔስ ተስፋ አልቆርጥም፣ እናንተ ተስፋ የሚያስቆርጥ ወረቀት ብትሰጡኝም አምላከ ገብረ መንፈስ ቅዱስ ያድነኛል ብዬ መጣው። ጸበሉን ጠጣው፣ እምነቱን ተደባበስኩኝ። ሰው ነኝና እንደገና እስቲ check ላድርግ ብዬ ሄድኩኝ።
በሄድኩኝ በአራተኛ ወር check ስደረግ fail አድርጓል ያለኝ ዶክተር ምን ልታረጊ መጣሽ አለኝ። ቀጠሮ እኮ ነበረኝ። ከዚህ በፊት ፋይሌን በደንብ አድርገህ ተመልከተው፣ fail አድርጓል ላይ ነበረ። ኩላሊቴ እንዴት ነው አልኩኝ። ኩላሊትሽ ምንም ህመምን በሽታን አያሳየም፣ ንጹህ ነው አለኝ። በዚህ ጊዜ የጆሮ ወርቅን ሁለቱንም ይሄው ሁለቱንም የጆሮ ወርቋን ከነ ማስቀመጫው ወርቅ ውልቅ አድርጋ መጣ ሰጣች። በቄሰ ገበዝ በኩል የደረሰውና እድሜ ስለ እግዚአብሔር አምላክ ያቆየልን። ወደ ንብረት ክፍል ገቢ ሆኗል እያሉ ነው። ወደ ንብረት ክፍል ይሄ ነው አያችሁ፣ እዛው ቶሎ እጅ በእጅ ማቆየት የለም። እዚህ ደስ ብሎ እንዲህ ነው አያችሁ። አንዱ አንዱ ሲቀበል ወደሚመለከተው የሚመለከተው ክፍል ደግሞ እዛችሁ ያዝ። በቃ ይሄ ነው። እግዚአብሔር አምላክ ከሁላችን ጋር ይሁን። የአባቶችን ጊዜ ቃለ ምዕዳን ሰዓት እንዳልወስድባችሁ ይበቃል። ስላቆየኋችሁ በጣም ይቅርታ ጠይቃለሁኝ። ስለነበረን ሰዓት ሁሉ የአባቶቻችን አምላክ ስሙ የተመሰገነ ይሁን። እስካሁን ሰዓት ድረስ ዝናቡን ቀጥ አድርጎ አቁሞልናልና መድኃኔዓለም የሚመጣብን መከራ ቀጥ አድርጎ እሱ ያቁምልን፣ ቀጥ አድርጎ ያቁምልን። ፀሐዩን ሰጥቶናልና በቤታችን የጨለመውን ነገር ሁሉ በቤታችን የጨለመውን ነገር ልክ እንደዚህ ፀሐይ ቤታችሁን እሱ ጓዳችሁን ያብራላችሁ፣ ጓዳችሁን ያብራላችሁ። ስንት ብር ነው? ማነው ስሙ? ገና ወጣት እኮ ነው። ብር የሚያስፈልገው ልጅ ነው በዚህ ሰዓት። 15 ብር ሰጥተዋል። እግዚአብሔር እድሜ ይስጥልን እናታችን፣ እግዚአብሔር ያቆይልን፣ እድሜውን የማያልቅበትን ያድሉት። 15 ብር ሰጥቷል። መድኃኔዓለም በቤቱ በጎ ነገር ይጠብቅዎት። የማታ እንጀራ ይስጦት አባታችን። ወንድማችን ገና ወጣት ነው፣ ሄደብኝ። ገና ብር እኮ የሚያስፈልግበት ሰዓት እንኳን ሊሰጥ በዚህ ሰዓት ግን ትምህርቱ የተማርኩት ብርን አይደለም ራሴን መስጠት ይገባኛል ማለት አስቦ አስቦ ከራሱ ጋር ተማከረና መስጠት አለብኝ፣ አውደ ዓመቱን እዚህ ነው ማክበር ያለብኝ ብሎ የአውደ ዓመቱን ብር 3500 ብር ሰጥቷል። እድሜ ይስጥልኝ፣ እግዚአብሔር አምላክ ያቆየልን። እድሜ ይስጥልኝ። ዣንጥላው ይዞራል፣ ዣንጥላው ይዞራል። እሺ ከመውረድ በፊት አሉ አባታችን ከኋላ ሆነው ቅድም ክቡር ጸሐፊውን ሰጥተው ይረስቸው ነው የሚያስፈልጉ ማቴሪያሎች አሸዋ ሁለት መኪና ብሩ 130 ሺህ ብር፣ ድንጋይ ሶስት መኪና ብሩ 84 ሺህ ብር፣ ሶስተኛ ብረት ባለ 60 ባለ 10።